እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መጋቤ ብሉይ መምህር ሙሴ፣ ክቡር መምህራችን መጋቤ ሐዲስ መምህር ምናለ፣ ክቡር መምህራችን መጋቤ ሐዲስ መምህር ብርሃነ መስቀል፣ ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ ዘማሪያንና ዘማሪያት፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን የምንማማርበት የትምህርታችን ርዕስ የሚሆነው ሕጉንም በቀንና በሌሊት ያስባል። በዚህ ኃይለ ቃል ተነስተን ለጥቂት ደቂቃዎች እንነጋገራለን። ይህንን ኃይለ ቃል የምናገኘው በመዝሙር ምዕራፍ 1 ከቁጥር 2 ላይ ስንመለከት ሕጉንም በቀንና በሌሊት ያስባል ይላል። ምን አይነት ሰው ነው ሕጉን በቀንና በሌሊት የሚያስበው? በቀንና በሌሊት ማለት ከጠዋት እስከ ማታ ቀን ነው። ከማታ እስከ ጠዋት ደግሞ ሌሊት ነው። ምን አይነት ሰው ነው ሕጉን በቀንና በሌሊት ያስባል ያለው? ምን አይነት ሰው ነው? ውድ እግዚአብሔር ቤተሰቦች፣ እኔና እናንተስ ሕጉን በቀንና በሌሊት እናስብ ይሆን? ታዲያ ምን አይነት ሰው ነው ሕጉን በቀንና በሌሊት ያስባል የተባለው? ውድ እግዚአብሔር ቤተሰቦች፣ ከቁጥር 1 ጀምረን ስንመለከት ምስጉን ነው ይላል። ምንድን ነው አለ? ምስጉን ነው። ሕጉን በቀንና በሌሊት የሚያስብ ምስጉን ነው። ለምን? በምክር በክፉዎች ምክር ያልሄደ ምስጉን ነው። ሕጉን በቀንና በሌሊት ያስባል ይላል። ሕጉን በቀንና በሌሊት የሚያስብ ሰው በክፉዎች ምክር አይሄድም። የክፉዎች ምክር አያታልለውም። የክፉዎች ነገር አያዘናጋውም። እሱ ምስጉን ነውና። ለምን? ሁልጊዜ ሕጉን በቀንና በሌሊት ስለሚያስብ ለክፉዎች ምክር ቦታ አይኖረውም፣ ቦታ አይሰጥም፣ ጆሮውን አይሰጥም ማለት ነው። ስለዚህ በቀንና በሌሊት ሕጉን ያስባል ይላሉ እግዚአብሔር ቤተሰቦች። በምክር በመጥፎ ሐሳብ ያልሄደ ሰው ሁልጊዜ እግዚአብሔርን ሕግና ትእዛዝ በቀንና በሌሊት ያስባል ማለት ነው። በኃጢአተኞችም መንገድ ያልቆመ በዋዘኞችም ወንበር ያልተቀመጠ ምስጉን ነው። በምንኞች አለ? በኃጢአተኞች መንገድ ያልቆመ። የኃጢአተኞች መንገድና የጻድቃኖች መንገድ ተብሎ ተለይቷል ማለት ነው አይደለም። የኃጥአን ወይንም የኃጢአተኞች መንገድ የተባለው አስተሳሰባቸው፣ ስራቸው፣ ክንውናቸው፣ ያ ድርጊታቸው መጥፎ መንገድ ተብሏል። ስለዚህ በእነሱ አካሄድ በእነሱ መጥፎ ማንነት የማይሄድ ሰው ምስጉን ነው። ለምን? ሕጉን በቀንና በሌሊት ያስባል ይላል። እኔና እናንተ በኃጢአተኞች መንገድ መቆም አይጠበቅብንም ማለት ነው። ለምን? ሕጉን በቀንና በሌሊት እንሰማለና እንማራለና። ስለዚህ ምስጉኖች ነን ማለት ነው። ምናልባት አሁን ስራ አጥታችሁ አይደለም፣ ሌላም ሌላም ነገር ሌላም ማህበራዊ ነገሮች አጥታችሁ አይደለም የመጣችሁት። ለምን? ሕጉን በቀንና በሌሊት ስለምታስቡ፣ ሕጉን በቀንና በሌሊት ስለምታነቡ። ስለዚህ ምስጉኖች ስለሆናችሁ ዓለማዊውን ነገር ትታችሁ ወደዚህ መጥታችኋል።
እግዚአብሔር መጨረሻቸውን ያሳምርላችሁ። ስለዚህ ምን አለ? በዋዘኞች ወንበር ያልተቀመጠ። ዋዘኞች አዎ በወንበራቸው ላይ ቁጭ ብለው ድሃውን ያሰቃያሉ። ሀብት ያለውን ሀብቱን ባልሆነ መንገድ ወደ እነሱ እንዲያመጣ የመጥፎ ነገርን ነገር ይነግሩታል። ይህንን ካመጣ ይሄ ይከናወንልሃል፣ ይህንን ከከፈልክ ይሄ ይደረግልሃል እያሉ የተቀመጡበትን ዓላማ እረስተው ዋዛ ፈዛዛ የኃጢአት ነገር ያደርጉታል። ስለዚህ በዋዘኞች ወንበር ላይ ያልተቀመጠ ምስጉን ነው። ለምን? ሕጉን በቀንና በሌሊት ያስባልና ይላል። ነገር ግን በእግዚአብሔር ሕግ ደስ ይለዋል። በማን? በእግዚአብሔር ሕግ ደስ ይለዋል። እግዚአብሔር በሰራለት ሕግና ደንብ ይመራል። ጾም ከተባለ ይጾማል፣ መጹት ከተባለ ይመጸውታል፣ ታረቅ ከተባለ ተጣልቶ ከሆነ እታረቃለሁ፣ ይቅር ለእግዚአብሔር ነው፣ ምን ሆኜ እንደተጣላሁ አላቅም ይላል። አንዳንዶች ደግሞ ከአባታቸው ተጣልተው አልታረቀውም ወላጅ አይደለም ይላሉ፣ ይክዳሉ። አባታቸውን አይደለም የካዱት፣ እግዚአብሔርን ነው የካዱት። አምላክ አልፈጠረኝም እንደማለት ነው። እሷ እናቴ አይደለችም ብለው ይምላሉ፣ ይክዳሉ። እናታቸውን አይደለም የካዱት፣ ፈጣሪያቸውን እግዚአብሔር አንተ አቡነ ወአንተ እምነ የተባለውን አንተ አባታችን ነህ፣ አንተ እናታችን ነህ የተባለውን እግዚአብሔርን ይክዳሉ ማለት ነው። የሚገርማችሁ አባት የማይሰጠንን እናት የማትሰጠንን መድኃኔዓለም ይሰጠናል። አያችሁ። ስለዚህ ከአባትም ከእናትም በላይ ነው። እናትን መካድ አባትን መካድ እግዚአብሔርን እንደ መካድ ነው። ጓደኛን መካድ፣ ወንድምን መካድ፣ ዘመድን መካድ እግዚአብሔርን እንደ መካድ ነው ማለት ነው። ስለዚህ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ደስ ይለዋል። ሕጉን ያከብራል። የተራበውን ሲያይ ያዝናል። የተጠማውን ሲያይ ያዝናል። የታመመውን ሲያይ ያዝናል። እግዚአብሔር ያድን፣ እግዚአብሔር መድኃኒቱን ይዘዝልህ፣ እግዚአብሔር ፈውስን ይዘዝልህ ይላል። የታሰሩትን እያሰበ አብሮ በሐሳብ ይታሰራል። ምን አጥፍተው ይሆን ምሕረት አድርግላቸው እያለ፣ ምን በድለው ይሆን ምሕረት አድርግላቸው እያለ በአንድም በሌላም ሳይሰሩ ገብተው ሊሆኑ ይችላል። እግዚአብሔር ሆይ አስባቸው እያለ በአቅሙ እየሄደ ይጠይቃል ማለት ነው። ያዘነውን ያጽናናል፣ የተከዘውን ያጽናናል፣ ያጣውን ይደግፋል። በእግዚአብሔር ሕግ ደስ ይለዋል ማለት ይህ ነው ውድ እግዚአብሔር ቤተሰቦች። ስለዚህ ይህንን የሚያደርግ ሕጉን በቀንና በሌሊት ያስባል ይልና እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ይላል። የትኛው? ሕጉን በቀንና በሌሊት የሚያስብ፣ በዋዘኞች ወንበር ያልተቀመጠ፣ በኃጢአተኞች መንገድ ያልሄደ፣ በጥቅሉ መጥፎን የማያደርግ በውሃ ዳር እንደተተከለች እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ይላሉ ወደ እግዚአብሔር ቤተሰቦች። በውሃ ዳር የተተከለች ዛፍ ሁል ጊዜ እንደለመለመች ነው። በውሃ ዳር የተተከለች ዛፍ ሁል ጊዜ ፍሬ እንደሰጠች ነው። በውሃ ዳር የተተከለች ዛፍ ቅጠሏ ሁል ጊዜ አይረግፍም፣ እንደለመለመ ነው። በእግዚአብሔር ወንጌል ውሃ ዳር በወንጌል ውሃ ዳር የተተከለ ማንነትም ሁል ጊዜ ፍሬያማ ይሆናል። በእግዚአብሔር ቤት የተተከለም ሕይወት ሁል ጊዜ ለምለም፣ ሁል ጊዜ ፍሬያማ ይሆናል። ወደ እግዚአብሔር ቤተሰቦች፣ ስለዚህ እያንዳንዳችን በአሁኑ ሰዓት ከእግዚአብሔር ደጅ ተተክለናል ማለት ነው። በአሁኑ ሰዓት ከእግዚአብሔር ከቃሉ ውሃ ፈሳሽነት እየጠጣን ነው ማለት ነው። ውስጣችን በቃሉ ጠልነት እየረሰረሰ ነው ማለት ነው። ያቺ ዓለም ያደረቃት ነፍሳችን እየረሰረሰች ነው ማለት ነው። በምኑ? በቃሉ ውሃነት፣ በቃሉ ጠልነት እየለመለመች ነው ማለት ነው። በዚሁ መቀጠል አለበት። አንድ አትክልት ይተከልና ያድጋል። ካደገ በኋላ ይለመልማል። ከለመለመ በኋላ ያብባል። ካበበ በኋላ ያፈራል። ካፈራ በኋላ ይበስላል። ከበሰለ በኋላ አዎ ለሚመገበው አካል ይደርሳል ማለት ነው። ወደ እግዚአብሔር ቤተሰቦች የኛ መተከል እንድናድግ መሆን አለብን። ካደግን በኋላ መለምለም አለብን። ከለመለምን በኋላ ማበብ አለብን። ካበብን በኋላ ፍሬ ማፍራት አለብን።
እንዲያው በለምለሙ እንዳንቀር፣ እንዲያው በአበባው እንዳንቀር፣ እንዲያው መስለን እንዳንቀር ፍሬ ያፈራን መሆን ይጠበቅብናል ነው። ፍሬ ማፍራት ደግሞ የተማርነውን ትምህርት በስራ ስንተገብረው ነው፣ ስንተገብረው ነው። የነነዌ ሰዎችን ታሪክ ትላንትና ጠዋትም ማታም በሰፊው ተምራችኋል። ዮናስ ወደ እነሱ ያስተላለፈላቸው የእግዚአብሔርን ቃል በተግባር ስለፈጸሙ ከመቅሰፍት፣ ከመንደድ፣ ከመሞት፣ ከመደምሰስ ዳኑ። እኔና እናንተም ልክ በእግዚአብሔር ቤት የመምጣታችን ምስጢር፣ የመተከላችን ምስጢር አድገን ለምልመን አብበን ማፍራት ስንችል ሙሉ እንሆናለን። ከዛን በኋላ የመንግሥተ ሰማያት ዜጎች እንሆናለን። ምድራውያን ሳንሆን ሰማያውያን እንሆናለን። ምድራውያን ብቻ ሆነን አንቀርም ማለት ነው ወደ እግዚአብሔር ቤተሰቦች። ስለዚህ እኔና እናንተ ሁል ጊዜ የምንመገበው የእግዚአብሔር ቃል በውሃ ዳር እንደተተከለች ዛፍ ያስመስለናል ማለት ነው። እንደነገርኳችሁ በውሃ ዳር የተተከለች ዛፍ ሁል ጊዜ ልምላሜዋ እየቀጠለ እየበዛ ይሄዳል። ክንፎቿ እየበዙ ይሄዳሉ እንጂ አንድ ወደ ኋላ አይደርቁም። ፍሬውም እንደዛ እየበዛ ይሄዳል ማለት ነው። እኔና እናንተ ሁል ጊዜ ወደ እግዚአብሔር ቤት ስንመጣና ቃሉን ስንማር መንፈሳዊነታችን እየበዛ እየበዛ፣ ለምለምነታችን እየበዛ እየበዛ፣ ፍሬያችን እየበዛ እየበዛ ይሄዳል ማለት ነው። ስለዚህ እያንዳንዳችን በቃሉ ጠልነት ሕይወታችን አብቦ አፍርቶ የመንግሥተ ሰማያት ወራሾች እንድንሆን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ይልና ምን ይላል መሰላችሁ? የሚሰራውም ሁሉ ይከናወንለታል ይላል። የሚሰራውም ሁሉ ሁሉ ነው ያለው፣ ከኃጢአት በስተቀር ማለት ነው። ከኃጢአት በስተቀር የሚሰራው ሁሉ ይከናወንለታል። የጨበጠው ሁሉ ይባረክለታል። የተናገረው ንግግር ሁሉ የጣፈጠ ይሆንለታል። የሰውን ልብ ያክማል እንጂ የሰውን ልብ አያደማም። የሰውን እንባ ያብሳል እንጂ የሰውን እንባ አያፈስም። የሰውን ማንነት ይገነባል እንጂ የሰውን ማንነት አያፈርስም። የተራበ ያበላል እንጂ የጠገበውን አያስርብም። የተጠማውን ያጠጣል እንጂ የረካውን አያስጠማም። የተሰደደውን ወደ ሀገሩ ይመልሳል እንጂ አያፈናቅልም። ይመርቃል እንጂ አይራገምም። ምን አይነት ሰው! እንደዚህ አይነት ሰው ስል ሁል ጊዜ የሚሰራው ስራ ሁሉ ይከናወንለታል ማለት ነው። አያችሁ፣ እኔና እናንተም መልፋታችን፣ ወደ ቤተ ክርስቲያን መምጣታችን፣ ወንጌሉን መማራችን፣ ቅዳሴውን ማስቀደሳችን፣ ኪዳኑን ማስደረሳችን ይሄ በረከት ከኛ እንዳይለይብን ነው። ሁል ጊዜ ወደ እግዚአብሔር ኑ ስንባል መምጣት፣ የቤተ ክርስቲያንን ድምፅ መስማት፣ የመምህራንን ድምፅ መስማት ይጠበቅብናል ማለት ነው። ይህንን የምንፈጽም ከሆነ የምንሰራው ስራ ሁሉ ይከናወንልናል። ክፉዎች እንዲህ አይደሉም ይላል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ክፉዎች እንደዚህ አይደሉም። ደጋጎች እንደዚህ አይነት ሲሆኑ፣ ክፉዎች ግን እንደዚህ አይደሉም። አዎ፣ ነፋስ ትቢያውን ጠራርጎ እንደሚወስደው የኃጢአት ማዕበልም ጠራርጎ ሲኦል ያስገባቸዋል ማለት ነው። ምኖችን? ክፉዎችን። እኛ ግን እንደነሱ በኃጢአት ነፋስ እንደ ትቢያ እንዳንወሰድ እነኚህን ነገሮች ማድረግ ይጠበቅብናል ማለት ነው። ስለዚህ ክፉዎች በፍርድ ኃጢአተኛዎችም በጻድቃን ማህበር አይቆሙም ይላል። ጻድቃንና ኃጥአን በአንድ ላይ አይደመሩም። ኃጥአን በግራ ጻድቃን በቀኝ። አመ ያቀውም አባግዓ በየማኑ ኃጥአነ በጸጋሙ። ክርስቶስ ለፍርድ በሚቀርብ ጊዜ፣ በሚመጣ ጊዜ እረኛ ፍየሎችን ከበጎቹ እንደሚለይ ሁሉ በጎችና ፍየሎች አንድ ጋጥ አያድሩም። በጎችና ፍየሎች አንድ በረት ውስጥ አያድሩም። ለምን? አይስማሙማ። ፍየሎች ተንኮለኞች ናቸው። ፍየሎች ተንኮለኞች ናቸው። የሚገርማችሁ ለምን? በጎቹ በተኙበት በላያቸው ላይ ይወጣሉ፣ ይረማመዳሉ፣ ይረብሿቸዋል፣ እረፍት ይነሷቸዋል። ፍየሎች የኃጥአን ምልክቶች ናቸው። ስለዚህ እረኛው ምን ያደርጋል መሰላችሁ? በጎቹን ከፍየሎቹ ይለይና በጎቹን ለብቻቸው፣ ፍየሎቹን ለብቻቸው ያደርጋል። ስለዚህ ክርስቶስ ለፍርድ በሚመጣ ጊዜ ይለያቸዋል። ኃጥአንን በግራ ጻድቃንን በቀኝ ያቆማቸዋል። ስለዚህ እነኚህም ይለያሉ ማለት እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች፣ የክፉዎች መንገድ ግን ጥፋት ነው ይላል። ስለዚህ እኔና እናንተ መማራችን መሰብሰባችን በቀኝ ለመቆም ነው። በቀኝ የሚቆሙ ደግሞ ሀገራቸው መንግሥተ ሰማያት ነው። በቀኝ የሚቆሙ ደግሞ ከእውነተኛው ፀሐይ ጽድቅ ከኢየሱስ ክርስቶስ ጋር ለዘላለም ብርሃን ለብሰው ብርሃን ተጎናጽፈው ይኖራሉ ማለት ነው። ስለዚህ እያንዳንዳችን የተሰበሰብንበትን ይሄንን መንፈሳዊ ስራ እግዚአብሔር ይባርክልን። ይህንን መንፈሳዊ አመጣጥ እግዚአብሔር ይባርክልን። ይህንን መንፈሳዊ በጎነት እግዚአብሔር ይባርክልን፣ ያብዛልን። ወደፊትም እንዲሁ እየመጣን ቃሉን ተመግበን በሕይወታችን 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ሕጉንም በቀንና በሌሊት ያስባል። ምን አይነት ሰው ነው የሚያስበው? በዋዘኞች ጎዳና ያልሄደ፣ በኃጢአተኞች ወንበር ያልተቀመጠ፣ በኃጢአት መስመር ያልሄደ ሁሉ የእግዚአብሔርን ሕግ ያስባል ተብሏልና እኔና እናንተ ሁልጊዜ የእግዚአብሔርን ሕግ አስበን የመንግስቱ ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።